እንግዲህ ከኔ ጋር እኔ የምለው የምትይው ነገር ምንድን ነው? ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ሙሐመድም የእርሱ ባሪያና መልእክተኛ፣ የምታመልኪያቸውም አካል አይደሉም። ወደ እሳቸው አይጸለይም፣ እሳቸው አይመለኩም ሲጀመር። Metaphysically ግን ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ነብይ ናቸው፣ መልእክተኛ ናቸው። አላህ እኔ የምለውን ተከትለሽ ቤት ዝግጁ ነሽ አይደል?
አዎ።
እሺ። አሻዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ መሐመድን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ሙሐመድም
ሙሐመድም
የእርሱ ባሪያና
የእርሱ ባሪያና
መልእክተኛ ነው።
መልእክተኛ ነው።
ማሻላህ ማሻላህ ማሻላህ። አላሁ አክበር አላሁ አክበር አላሁ አክበር። ተክቢር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። አልሐምዱሊላህ አልሐምዱሊላህ። ማሻላህ ደስ ይላል። በቃ አንዲት ነፍስ ማስመለጥ እኛ ይኸው እዚህ እንጂ ኃጢአትሽ ከኋላ የነበረው ኃጢአትሽ በሙሉ ዛሬ ተሰርዮልሻል። አልሐምዱሊላህ በጣም ትልቅ ነገር ነው። አንቺ የምታገኘውን አጀር ደግሞ ከአንቺ ላይ ሳይጨመርና ሳይቀነስ እዚህ ቦታ ላይ ለአንቺ ለመስለምሽ አስተዋጽኦ ያደረጉት እነ አዲስ ዓለም፣ እነ ጃቢር፣ እነ ምህረት፣ እነ ዛህራ፣ ሁሉም እነ አማልም፣ እነ ጀማሎም፣ ሌሎች ሁሉም ታችም ያሉት ዱዓ ሲያደርጉልሽ የነበሩት በአጠቃላይ አላህ ጀዛቸውን ይክፈላቸው ማለት ነው። እዚያ ያስቀርባቸው፣ የወንጀላቸው ማበሻ ያደርግላቸው፣ የወንጀላቸው ማበሻ ያደርግላቸው፣ አጀር የሚያገኙበት ያደርግላቸው። አላህ በእኽላስ ይቀበላቸው ሁሉንም። በጣም ደስ ብሎኛል። በጣም ትልቅ ነገር ነው። የምር መቆጣጠር ራስን እንኳን የሚቻልበት ነገር አይደለም። የተለፋ ነገር ምን ያለ ነገር ሁሉም ሰው የሚጠራው የነበረው ይቺን ነገር ለማስመለጥ ነበረ። ይቺን ነፍስ ለማስመለጥ ነው። ከእሳት ጉድጓድ አፋፍ ላይ ከነበረው ነገር ለማስመለጥ ነው። እና ኢንሻአላህ ትምህርት
እንዴት ነሽ አዲስዬ? ያው ከብዙ ጭንቅ በኋላ ትንሽ እንደዚህ ነው ማለት የምችለው አይደለም። እውነት ለመናገር አትገል እንትናት ማለት ምን በቃ ደስ ብሎኛል። ከዚህ በላይ ምንም ማለት አልችልም። እንትኑ የተጨነቅሽበት ነገር የሆነ ትንፍስ ሲል ይታወቅሻል። እኔ ስሜን ማለት by the way ይሄኛው አይደለም ስሜ፣ ሚለን ነው ስሜ እና ስሜን በጣም ነው የምወደው። ባልቀይረው ደስ ይለኛል። ከሃይማኖት ጋር የተገናኘ ስም አይደለም እና አዎ፣ ሚለን ማለት ከሃይማኖት ጋር ከየትኛውም ሃይማኖት ጋር የሚገናኝ ስም አይደለም። ራሱን የቻለ እናቴ ናት ያወጣችልኝ እና በጣም ነው የምወደው ስሜ።
اللهم لك الحمد كما ينبغي لجلالك وعظمتك يا رب العالمين። اللهم لك الحمد። ሚናትዬ እንኳን ደስ አለሽ፣ እንኳን አላህ ቅኑ መንገድ መራሽ፣ እንኳን ይህን ዲን ሰጠሽ። የእውነት ስጦታ ነው እስልምና እና اللهم لك الحمد። እኛም ነው ይመልስብኛል እና ስልክሽን ላኪልኝ በውስጥ ምናልባት እንትን ስላንቺ ያስገባል። 16 ሰው ማለት ነው የሰለመው። አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተክቢር አላሁ አለሽ፣ እንኳን አላህ ቀጥተኛውን መንገድ መራሽ ነው የምለው። እኔ አንድ ነገር ላይ ብቻ አስምሬ ንግግሬን አቁማለሁ እና ወደ እስልምና ሃይማኖት ለመጣችሁ፣ ከልጅነትም ጀምሮ ሙስሊም ለነበራችሁ፣ እንዲሁም ደግሞ ለሚለን ዛሬ እስልምናን ስለተቀላቀልሽ ስለ እህታችን የሚጠቅም ነገር ነው እና በህይወታችሁ እስክትሞቱ ድረስ መቼም መርሳት የሌለባችሁ ነገር አለ። መቼም ሁሌ ከእንቅልፋችሁ ስትነሱ፣ ወደ እንቅልፋችሁም ስትተኙ፣ ስታዝኑ፣ ስትደሰቱ መቼም መርሳት የሌለባችሁ ነገር አለ። ያ ነገር ደግሞ ምንድን ነው? እኛ ከሌላ ሃይማኖት ወደ እስልምና ስንመጣ እንዲሁም ደግሞ ሙስሊሞች ከልጅነት ጀምሮ እስልምና ላይ ተወልደው እስልምና ላይ እንዲጠነክሩ ያደረጋቸው አንድ ትልቅ point አለ። ምንድን ነው? አንድ አምላክ አለ፣ ሰማይን ምድርን ሁሉን ነገር የፈጠረ አንድ አምላክ፣ እሱን ለመገዛት ውሳኔ ወሰንን ማለት ነው። አሁን ኒናት ዛሬ ውሳኔ ወሰነች። ምንድን ነው የወሰነች ውሳኔ? ያንን የዓለማቱን ጌታ በቃ እሱን ብቻ እገዛለሁ፣ እሱን ብቻ እታዘዛለሁ። ይህን ውሳኔ ነው የወሰነችው። ይህን ውሳኔ ነው የወሰነችው። ሁላችንም እዚህ ውሳኔ ላይ ነው ጸንተን ያለ ነው። ይህንን ነገር በተአምር እንዳትረሱት እስክትሞቱ ድረስ። አንድ ሰው ከእስልምና ለመውጣት ካሰበ፣ ከእስልምና ለማፈግፈግ አሰበ ማለት ሌላ ምንም ማለት አይደለም። ይህንን ነገር ነው የምትነኩት። ይህንን አምላክ አይ እኔ አልገዛልህም ወይ ሌላ ነገር ልታሻርኩበት ነው፣ ወይ ደግሞ ሐቁን ልትነፍጉት ነው። አንተ አልፈጠርከኝም ልትሉት ነው። ሌላ ምንም አይደለም። ስለዚህ ይህንን አምላክ በመገዛት ውስጥ አላህ ይግደለን ነው የምለው። ይህንን አምላክ እየተገዛን ሞታችንን በዚህ ላይ ያድርግልን። So ይህንን እርምጃ ነው የተራመድነው። ኒናትም ዛሬ ቅድምም ላውራሽ የነበረው ይህንን ነው። ይህንን አምላክ ለምን አልተገዛሽኝም ብሎ ቢጠይቅሽ ምንም መልስ የለሽም። አንደኛ ስለ እሱ አውቀሻል፣ ተረድተሻል፣ መገዛት እንዳለብሽ ተሰምቶሻል። So የሰው ልጆች ይሄ ሀቅ በገባቸው ጊዜ፣ ይህንን ሀቅ ባወቁ ጊዜ በማንኛውም አይነት ሁኔታ ይህንን አላህ መገዛት መቻል አለባቸው። ምንም አይነት ሁኔታ ውስጥ ቢሆኑ፣ ምንም አይነት ነገር ቢፈጠር ደግሞ ይህንን አምላክ ከመገዛት ወደኋላ ማለት የለባችሁ። በተአምር በተአምር በጣም ትልቁ ኪሳራ ነው። ትልቁ ትርፍ ይህንን አምላክ መገዛት ነው በህይወት ላይ። ትልቁ ደግሞ ኪሳራ ይህንን አምላክ አለመገዛት ነው። የምንወጣ ቢሆን ቅጣቱ አሪፍ ነበረ፣ ግን እንደዛ አይደለም። ቅጣቱ ለዘላለም ነው። አስቡት፣ ለዘላለም የማይቀለበስ ቅጣት፣ የማይቀለበስ ጭንቅ፣ የማይቀለበስ መቃጠል። ገባችሁ? እኛ እንደውም እንዲሁ ዝም ብለን በምሳሌ እንትን እንለዋለን እንጂ የትኛውንም እኮ አይመስልም ነው የሚለው። እናንተ በምትመስሉት እኮ አይደለም አለ። በጀነትም በጀሃነምም ያለው ምን ያህል አላህን ተገዙ፣ አላህን ግን አለመገዛት ግን እንዳታደርጉት በፍጹም በፍጹም never፣ በፍጹም ማለት ነው። እና ይሄ የዓለማቱ ጌታ ነቢያቶች ከጥንት ጀምሮ ሲያመልኩት የነበረው አምላክ በጣም ጥርት ባለ ሁኔታ የሚገዛ ሰዎች ሊገዙበት የሚችሉት መንገድ እስልምና ብቻ ነው። ሌላ ምንም መንገድ የለም። ምንም በቃ እሱ ነው ያለን። በእስልምና ሃይማኖት ውስጥ እኔን ትገዙኛላችሁ፣ እናንተ ሙስሊሞች ናችሁ አለን አላህ ማለት ነው። እና ሚላን ይህንን ሀቅ መቼም እንዳትረሺ። እኔ እስልምና ላይ በጣም እንድኮራ በጣም እንድጠነክር ያደረገኝ አንድ ትልቅ ነጥብ ይሄ ነው። ከዛ በኋላ ነው ከዚህ ቀጥሎ ያሉ ነገሮች ናቸው ሌሎቹ እየወረዱ የሚመጡት። ይሄ ትእዛዛት አሉ፣ መቀበል ያለብን ነገሮች አሉ። ከዛ በኋላ ነው እየመጡ ያሉት። ህይወት ላይ የሚመጡ ነገሮች አሉ፣ political፣ economical፣ የተለያየ በቃ እርስ በእርስ ባለን ግንኙነት እስልምና የሰው ልጆች ፍትሃዊ በሆነ መንገድ እንዲኖሩ የራሱ የሆነ እንትን አለው። ግን በቃ ሁል ጊዜ መሰረቱን እንዳትረሱ ነው። መቼም መቼም መረሳት የሌለበት ሀቅ አንድን አምላክ በብቸኝነት መገዛት። እሱ አንድ አምላክ አላህ ይባላል። አልወለደም፣ አልተወለደም፣ ቢጤ የለውም፣ እሱን የሚመስል የለም። እርሱ አንድ ነው። ይሄንን አምላክ ልንገዛ ነው እስልምና ላይ ቆየ ነውና ሚለን ይህንን ሀቅ መቼም እንዳትረሻት። መቼም ጠዋት ስትነሻ አስቢያት። ይህንን አምላክ እየተገዛው ነው የተነሳሁት። ይሄ አምላክ ከእንቅልፌ ስለቀሰቀሰኝ አልሐምዱሊላህ በይው። ከዛ ደግሞ ማታ ልተኝ ደግሞ ይሄ ከእንቅልፌ ቀስቅሶ ቀኑን ሙሉ በሰላም ያዋለኝ አሁን ደግሞ በሰላም ያሳድረኝና ነገ ደግሞ ለአዲስ ተስፋ ቀስቅሶ ያስነሳኛል ብለሽ አልሐምዱሊላህ ብለሽ ተኝ። ከዛ ደግሞ ጠዋት ደግሞ ስትነሽ ይኸው እንዳልኩት ተስፌን እንትን አላለኝም ቀሰቀሰኝ። ስለዚህ የጎደለ ካለ ልትሞይ፣ ያጣመምሹ ካለ ልታቃኝ፣ ያበላሸሹ ካለ ልታስተካኪ ሁል ጊዜ እድል ይሰጥሻል። እና ትልቁ ትልቁ ደግሞ achievement ኣችን ትልቁ ማለት ነው ጀነት ነው ማለት ነው። ለዘላለም ጀነትን መውረስና እችን ሀቅ መቼም እንዳትረሷት መቼም ማለት ነው። እና እኛ ከእስልምና እንድንወጣ እስልምናን እንድንተው ከፈለጋችሁ ከዚህ የሚበልጥ ሀቅ አምጡ። አንድን አምላክ በብቸኝነት ከመገዛት የሚበልጥ ሀቅ አምጡ። የዛኔ እንደራደራለን። በቃ ሌላ ስለምንም ነገር አታውሩን። ግን አላህን እኛ እየተገዛን ነው፣ እርሱን በብቸኝነት የተገዛን ነው፣ እሱን እያመለክን ነው ብለን ይህ ትልቁ እውነታችን ነው። ከዚህ ከትልቁ እውነታችን የሚበልጥ እውነት አምጡ። ከዚያ የዛኔ ለድርድር እንቀመጣለን። እና ሁላችንንም አላህ ያጽናን። ለአላህ ብለን እንዲህ እንደተሰበሰብን ሁላችንንም አላህ በጀነት ይሰብስበን፣ ከቁጥር አያጉድለን። እንደውም ከዚህ በላይ ብዙ ያድርገን፣ ብዙ ማለት ነው። እና እንደምን ነው ጀሀነም ባዶ ሆነ የሚባል ነገር ያድርግልን አላህ። ሁላችንንም እንግዲህ አላህ ለጀነት ያድርገን። እኔ ጨርሻለሁ። በቃ በዚሁ አመሰግናለሁ። ሚላኒ አላህ እስቲቃማውን ይስጥሽ፣ አላህ ጽናቱን ይስጥሽ። በምንም አይነት ሁኔታ ውስጥ እኔ ካለው ሁላችንም አለን። እሺ።
ኢንሻአላህ ጀዛከላ። ድምጽ ያስተጋባል። ኒናት ስምሽ ሚለን ነው አይደለ?
አዎ ሚለን ነው።
ትርጉሙ ራሱ ቃሉ ራሱ የመጣው የኢትዮጵያዊ አይደለም፣ ከውጭ የመጣ ቃል ነው ሚለን የሚለው ቃል ግን በአረብኛ ኢክራም ይባላል። እና እኛ ጋር ስትመጪ ኢክራም እንልሻለን። መታወቂያሽ ላይ መቀየር አይጠበቅብሽም። አንደኛ ሃይማኖታዊ ነክ ብቻ ሳይሆን ሃይማኖታዊም ቢሆንም አንዳንዴ እኮ ምንም ራሱ በራሱ ችግር የለውም። መታወቂያ ላይ ላይቀየር የሚችሉ ስሞች አሉ፣ ሃይማኖታዊ ሆነው ማለት ነው። የማይቀየሩ ስሞች አሉ እንትኑ ላይ እዛ መታወቂያሽ ላይ ማለት ነው። እና ከዛ አንጻር ምንድን ነው ያስተጋባል የኔ ድምጼ እንትን ነው earphone ሰማለሁ። አሁን እንትን አይ earphone ነው ማለት ነው። የራሴን ድምጽ ሰማዋለሁ ተመልሼ ማለት ነው። እና እየረበሸኝ ነበር። እና ሞገስ ማለት ነው ስሙ፣ በኢስላም ደግሞ ኢክራም ይባላል ማለት ነው። እና ኢንሻአላህ እኛ ጋር ስትመጪ ኢክራም እንልሻለን። ግን ሚለን የሚለው ስም መታወቂያ ላይ ፓስፖርት ላይ ምናምን እንዳትቀይሪ፣ ምንም እንትን የለውም። ስም መቀየር በነገራችን ላይ ሊያግባባን በሚችል ነገር እንጂ ሀራም የሆነ ነገር ወይ ደግሞ ሽርክ የሆነ ነገር ለምሳሌ ሸይጣን ፊራውን ምናምን የመሳሰሉ ስሞች ከዲን ጋር ሊቃረኑ የሚችሉ ነገሮች ለምሳሌ ገብረ ማርያም፣ ገብረ ኢየሱስ። ምክንያቱም ገብርነት ለአምላክ ብቻ ነው። ገብር ማለት ባሪያ ነው። ባርነት ለአላህ ብቻ ነው ብለን ነው የምናምነው። ስለዚህ ለፍጡር አይሆንም ብለን ስለምናምን ያ ነገር እስካልሆነ ድረስ ስም መቀየር ግዴታ አይደለም ማለት ለማለት ፈልጌ ነው። ሚለን ምርጥ ስም።